መንጉል ሾው። በመንጉላችን በየወረቀቱ የተከተበውን፣ በየሸራው የተሳለውን፣ በየሙዚቃው የተሞዘቀውን አንስተን ከእናንተ ከአድማጮቻችን ጋር እንጨዋወታለን። መንጉል ሾው። ዘውትር እሁድ ከ9 እስከ 11 ሰዓት በሐራምቤ ራዲዮ 98.7 ከሽር ጉድ አድቨርታይዝመንት ጋር በመተባበር መንጉል ሾው። መንጉል ሾው። ሁሉ ግሩም የሆኑ የኪነ ጥበብ፣ የስነ ጽሁፍና የሙዚቃ ወጎችን እያዋዛን ልናወጋችሁ ሰዓቱ 9 ሲል በየሬዲዮናችሁ ከያላችሁበት ተገኝተናል።
ሰላም ጤና ይስጥልኝ። የተከበራችሁ ውድ አድማጮቻችን እንደምሰነበታችሁ። እንደ ወትሮው ሁሉ ዝግጅቱን እያጋፈርንላችሁ እኔ ሙሐመድ አደም ሲያም ጀማል የእናንተን የውድ አድማጮች ሀሳብ አስተያየት በስልክ መስመራችን ስትደውሉ በ0966070007 ትዕግስት እድሜ እናንተን በስልክ ሽር ጉድባ ታስተናግዳችኋለች።
የማሟሻ እንዲሆነን ብለን ለሀገራችንም ጥሩ እየተመኘን መልካም መልካሙ እንድንሰማ እየናፈቅን እመኛለሁ በሚለው ሙዚቃ እንጀምራለን።
ጌታቸው ካሳ።
እመኛለሁ ዘውትር ዘውትር በየዕለቱ ላሳካ ላሳካ ኑሮን ከብላቱ እመኛለሁ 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 ዘውትር በየዕለቱ ላሳካ ኑሮን ከብላቱ። ኑሮና ብላት እስኪቃናልኝ በሀሳብ ግስጋሴ ወደርም የለኝ አልቃና ያለ ኑሮና ብላት መቼም አልቀረ ምኞት መዘግየቱ መቼም አልቀረ ምኞት መዘግየቱ አስብክ አለምክ አስብክ አለምክ እኔም ሁሌም አዲስ ነኝ ለዛሬ አዲስ ነኝ ለዛሬ አዲስ ነኝ ለዛሬ። እመኛለሁ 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 ዘውትር በየዕለቱ ላሳካ ኑሮን ከብላቱ። ኑሮና ብላቱ ለእኔ እስከሚሳካ ቀን በመቁጠር ላይ ነኝ ሌሊቱን ሳልነካ አሻቅቤ ስሮ ክብል ቋጥኝ እየተጫነ ነው ያልተቃናልኝ ተጫነ ነው ያልተቃናልኝ። አሰብኩኝ አለምኩኝ አሰብኩኝ አለምኩኝ እኔም ሁሌም አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ። እመኛለሁ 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 ዘወትር በየዕለቱ ላሳካ ኑሮን ከብላቱ። በዕለት አንዱ ሰዓት በሌቱ ስተካ የምኞቴ ፍሬ ደኮነና ጫካ የህሊና አክት ብዙም ቢሆን ስልቱ ቆይ ሳምንት ቆይ ወር ሲል ይመጣል አመቱ፣ ቆይ ሳምንት ቆይ ወር ሲል ይመጣል አመቱ። አሰብኩኝ አለምኩኝ አሰብኩኝ አለምኩኝ እኔም ሁሌም አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ፣ አዲስ ነኝ ለዛሬ።
አዲስ ነኝ ለዛሬ ግሩም የሆነ ሙዚቃ ነው። አድማጮች ተመልሰናል። ዝግጅቱ ደግሞ መንጉ ነው።
ዛሬ ሙሉ ለሙሉ ትኩረታችን የሚሆነው በኢትዮጵያ ሙዚቃ ውስጥ እንደ ቅኝትም እንደ ሙዚቃ ግጥምም እንደ አንድ የሙዚቃ ስልትም የሚቆጠረውን ትዝታን እያወሳን እያወራን የምንቆይ ይሆናል። መጀመሪያ እስቲ አንድ ሙዚቃ እንጋብዛችሁ። ይህ ሙዚቃ ብዙ ጊዜ ከምንሰማው የትዝታ ዘፈኖች ለየት ያለ ነው። ለየት የሚያደርገው ምንድነው? እሱ በ tempo ወይም ደግሞ በፍጥነቱ፣ tempo የሙዚቃ ቋንቋ ነው። ምናልባት tempo፣ ፍጥነቱ፣ ጊዜው፣ ምቱ አይደለ?
ምቱ
አዎ፣ እሱ ፈጠንም ቀስም እያለ የሚጫወት ነው። ሙዚቃውን የተጫወቱት ተሾመ አሰግድና አልማዝ ኃይሌ ወይም ማሚ የምንላቸው ነው። በወቅቱ እንግዲህ arranger የነበሩት ዘመድ ገብረ አምላክ መጀመሪያ እንዴት ሙዚቃው እንደተሰራ ያጫውቱናል። ከዛ በኋላ ደግሞ የተሾመ አሰግድን ሙዚቃ አድምጠን እንመለሳለን።
አብራችን ቆዩ።
ለተሾመ አሰግድ ትዝታ እንዲያው አንዳንድ ነገሮች አንዳንድ ጠቃሚ መረጃዎችን ባነሳ እንትን ደስ ይለኛል። የተሾመ አሰግድ ትዝታ የተሰራው በ1968 ዓመተ ምህረት ነው። ያጀበው ባንድ ሬምቦ ነው። አሳታሚው ፊሊፕስ ነው። እንግዲህ ሬምቦ ባንድ ማን ነው ቢባል ሬምቦ ባንድ በወቅቱ ከሌሎቹ ባንዶች ለየት ያለ፣ በአሁኑ ጊዜም ቢኖር ለየት ያለ ነው የሚሆነው። በሰባት ሰዎች የተቋቋመ፣ ሰባቱም አይነ ስውራን የሆኑ ሙዚቃ መሳሪያ ተጫዋቾች ናቸው። እና ሬምቦ የተባለበት ምክንያት ሬምቦ ሰባት ቀለማት ስላለው፣ የሬምቦን ባንድ አባላት ሰባት ስለነበርን በዛ ስያሜ ሬምቦ በሚል ሰይመነዋል። ይሄ ስራ የተሰራው እንግዲህ በአቶ ተስፋዬ ለማ መኖሪያ ቤት ውስጥ ልምምድ ተደርጎ የተቀረጸው፣ ያኔ ብዙ ስለማናቅ ነው እንጂ በብስራት ወንጌል ሬዲዮ ጣቢያ ቢቀረጽ በጣም ጥሩ የተሻለ facility የነበረው ነበር። አሁን ግን የተቀረጸው ይሄ ስራ የተቀረጸው ግን በድሮ አቡነ ጴጥሮስ ሐውልት አጠገብ ከነበረው ማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ ስቱዲዮ ውስጥ ነው። ታትሞ የመጣው ከኬንያ ነው። እና ይሄን እኛ ሰባት ሰዎች ቀደም ሲል ሰበታ መርሐ ዕውራን በሰበታ ኦርኬስትራ በሚባለው የመርሐ ዕውራን ኦርኬስትራ በሚባለው ውስጥ የነበርን ስለሆነ ያው ትምህርታችንን ጨርሰን እንትን ስንል ከኛ ውስጥ እንግዲህ ሰባታችን፣ መጀመሪያ አራታችን ተሰባስበን ከዛ በኋላ ደግሞ ሶስት ሰው ጨምረን ነው እንትን ያልነው። እንግዲህ አጋጣሚው የተፈጠረው እኛ ህልሙ አለን፣ ራዕዩ አለን የራሳችንን ባንድ ለማቋቋም። ሆኖም ብዙ limitation ኦች፣ ብዙ ተግዳሮቶች ስለነበሩ ያንን ማሳካት በቃ ሳንችል ቀርተን ብዙ እንዲሁ እንደ ትዝታ ብቻ ማውራት በጀመርንበት ሰዓት በመጨረሻው ሰዓት አቶ ተስፋዬ ለማ ከክብር ዘበኛ ሙዚቀኞች መካከል አቶ ፋንታሁን ሳንቾ የሚባለው pianist፣ አቶ ተፈራ ካሳ በአኮርዲዮን፣ በመንደሊን አቶ አየለ ማሞ ሆነው ከኢትዮጵያ ኦርኬስትራ ባህል ሙዚቃ ጋር አንድ ላይ አዋህደው መስራት ጀመሩ። ዘንድሮ በሚለው ሙዚቃ ለውጥ ሲጀምር በዛ እስከ አንድ ዓመት ይሆናል እንግዲህ ሰርተዋል። ከዛ በኋላ እንግዲህ እነሱ ሲተዉ በአጋጣሚ እሱም ሰው ሲፈልግ ነበር። በአጋጣሚ እኛን አገኘንና እንግዲህ አነጋገረን። እንዲህ እንዲህ አይነት መስራት ሙዚቀኞች እንዳሉ ሰምቻለሁኝ ሲለን አዎ አለን አልነው። እንግዲህ እኔና ሰሎሞን ነበር ግንኙነቱን የጀመርነው። ከዛ ተሾመ አሰግድን ጨመርን። ከዛ ዱቄ ክፈኔን ጨመርን። አቶ አብዱቄ ምን እኛ ሆነን እንግዲህ ከኢትዮጵያ ኦርኬስትራ ጋር ተሾመና አብዱቄ ሆነው ፒያኖና አኮርዲዮን ይዘው ተቀላቀሉ። እኛ ለጥቂት ጊዜ የስራቸውን እየሰማን ቆየንና በኋላ ደግሞ እኛ bass ተጨመረ። አቶ ጆቫኒ ሪኮ አምፕሊፋየር ለአቶ ተስፋዬ አከራይቶት ነበር። ያኔ ጆቫኒ ሪኮ ማለት የድሮ የሮሃ ነው። የዛን ጊዜ የአይቤክስ bassist፣ በኋላ የሮሃ bassist የሆነው ታዋቂው እሱ አንድ አምፕሊፋየር፣ የቆየ አምፕሊፋየር አከራየው ለአቶ ተስፋዬ እና bass ኡ በዛ ጀመረ። ከዛ ትንሽ ቆይተን ደግሞ የጋሽ ጥላሁን ስራዎች ተሰሩ። ከዛ bass ም lead ም አንድ ቦታ ላይ ተጨመረ፣ ፀሐይ እንዳለ ላይ። ከዛ እንግዲህ ለምን የራሳችንን ደግሞ ሙሉ ስራ በሙሉ ከባህል መሳሪያ ውጭ ለምን አንሰራም ብለን ሶስት ሰዎችን drum ቁምላቸውን፣ ትራምፔት በቀለ ኃይለሥላሴን እና ሳክስፎን ንጉሴ ኃይሉን ጨምረን ልምምድ ማድረግ ጀመርን። አይ ትዝታ እንኳን ተዉ፣ ይሄ ባትነካኩ ይሻላል አለን። እንግዲህ እኛ ሀሳባችን የጌታቸው ካሳ ትዝታን መነሻ አድርገን እሱ አንድ ትልቅ ለውጥ እምርታ ያሳየበት በትዝታ እሱ ነው የመጀመሪያው እና ያንን ተከትለን እኛ ደግሞ ቀጣይ dynamic ነው መቼም ሙዚቃ እና እኛ ደግሞ ለወጥ አድርገን ለመስራት ሀሳብ እንትን ብለን ነው ሰንቀን ነው የተነሳ ነው ይሄን ራዕይ። ከዛ ይሄን ነገር ያሳሰበኝ አቶ በቀለ ነው እና እንደዚህ በሁለት እንትን እንስራ ውስቲ እሱ በፈጣኑ እኛም ፈጣኑን ለየት አድርገን እንስራ ሲለን እሺ ብዬ እኔ የማቀናበር እንትኑን ወሰድኩ። እሱ ዜማና ግጥሞችን በተለይ ግጥም ማማው የሚባሉ በሰፈር ትልቅ ሴትዮ ነበሩ። ምግብ እዛ ዩኒቨርሲቲ አምስተኛ በር ወደ ውስጥ ገባ ብላ ትንሽ ቤት ምግብ እንትን ይሉ ነበርና እሳቸው ትልቅ ሰው ስለሆኑ እየሄዱ በእረፍት ሰዓታቸው ግጥም ንገሩን እያሉ ስለ ትዝታ ግጥም አሰባሰቡ። ባቲ እና ትዝታ ነው እንግዲህ ይሄ ስራ የሸክላ ስራ ነው። የሸክላ ስራ ነው። ሸክላ 45 የሚባለው አነስተኛው ሸክላ ሁለት ሙዚቃዎችን ነው በጀርባና በእንትን በፊት የሚይዘው እና ያንን እንትን አደረግንና ሰራ ነው። በኋላ ቶቦ አንድ ቀን ማታ ልምምድ አድርገን ልንጨርስ ስንል ጋሽ ተስፋዬና አቶ ሙላቱ፣ ጋሽ ሙላቱ ሙስታጥቄ ማለት ነው፣ መጡ እና እሱም ነግሮታል እንደዚህ ትዝታን ልምምድ እናደርጋለን ብሎ እኛም ደስ አለን። በሱ ፊት መስራት ራሱ እንዳንድ እንትን ነው። ሰራንና ስንጨርስ ከልቡ ደስ አለው፣ አጨበጨበ። ከዛ በኋላ እንግዲህ ስራውን ቀጥለንበት ታተመ። እንደኔ በእኔ አስተያየት ትዝታ በዛን ጊዜ በነበረውም አሁንም ቢሆን በዛ መለኪያ በነበረው እንትን መለኪያም የኛ ትዝታ ምንም ተወዳዳሪ ነው ብዬ አስባለሁ። መጀመሪያ ነገር ትዝታ በአንድ ሪትም ነው በማንም የተሰራው። ከዛ በኋላ በጌታቸው ካሳ እንደዛ ተጀመረ። እኛም ለወጥ አድርገን እንደዛ ሰራን እና በግጥሙም በአዝያዚያሙም በጥሩ ከስቱዲዮ እንትን ውጭ የስቱዲዮ ስራው በተለይ እንዳልኳችሁ ብስራት ወንጌል ቢሆን ጥሩ ነበር። ግን ቢሆንም ጥሩ ነው በዛም። እና እኔ የኛ ስራ ስለሆነ አይደለም፣ ማንም ሊፈርድ ይችላል። በዛን ጊዜ በነበረው የመሳሪያ ደግሞ መሳሪያው ጥራት ላይኖረው ይችላል፣ ግን በጣም የተዋጣ ስራ ሰርተናል እላለሁ። ግጥሙም ቢሆን አሁን ሳስበው in hindsight እንዴት አለፈ ብዬ ይገርመኛል። እንዲያው አንዱን ግጥም ብል ጣል ጣል አርጊበት አንቺን ከበደሉ ለእኔም እንዲቀለኝ ከሀገር መኮብለሉ ይላል። በዛን ሰዓት እንግዲህ የኢህአፓ ጊዜ ነበር በጣም እና የሚገርም ሁኔታ ነው በእውነት እንዴት ያ ስራ እንዳልቆመ እኛ እንግዲህ ሳናስበው እኛ ነገሩ ግጥሙ እንትን ማለቱን እንጂ እሳቸውም ይሄን ነገር ፖለቲካ ነው ብለው አልሰጡ። ከሳቸው ተለቅሞ የተሰራ ነው እውነት ለመናገር እና በጣም የሚገርም ነው። አሁን ሳስበው ጊዜውን እንትን ብሎ ተከትሎ የሄደ ነው። እዛ ላይ አንድ የሴት ድምፅ አለ። እሷ አልማዝ ኃይሌ የብሔራዊ ቲያትሯ አልማዝ ኃይሌ በፊልም ስራዋ ነው ሰው የሚያውቃት። በኋላ በተለይ ከብሔራዊ ቲያትር እንዲያው ወጥታ በፊልም ስራዋ ነው የሚያውቃት፣ በማስታወቂያ በቴሌቪዥን እና እሷ ነች። እሷን ደግሞ አንድ ሴት እዚህ ላይ ብትገባ እያልን ስናስብ ነበር። ጋሽ አበበ ተሰማ በሙሉ እነዚህ ሙዚቀኞች በሕይወት የሉም፣ ነፍሳቸውን ይማር። እሱ ደግሞ እሷን አመጣለን እና ከዛ በኋላ እንግዲህ የጋሽ ጥላሁንን እና አልማዝን አይቼ በአንድ ላይ ተቀላቅለን ሰርተናል። ግን በሙሉ በራሳችን ብቻ የሰራናቸው የተሾመ አሰግድ ባቲን ትዝታና ባቲ እና የጋሽ ጥላሁን ስንብትና የፈርፌር ሽቶ አልተግባባንም የሚባል ነበር። እሱም ተሰርዟል። የብዙነሽ በቀለም ማለት ተሰርዟል ስል ሽያጩ እንዲቆም ተደርጎ እንዲቃጠል ተደርጓል። ሸክላው በፖለቲካ ምክንያት እኛ ያላሰብነው ነው። እንግዲህ ሌሎችም ስራ ሰርተዋል። አሁን ያው ከዛ ውጭ ስለሆነ ብዙም ማተት አያስፈልገኝም። የተሾመ ትዝታ እንዲያው ዳራውን ለማሳየት ይሄ ነው እላለሁኝ።
ትዝታ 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 በሕይወቱ ሳለን እስከ ቆሞ በሕይወቱ ሳለን እስከ ቆሞ ሰው መማቀቁ አይቀር በትዝታ ታሞ ሰው መማቀቁ አይቀር በትዝታ ታሞ አይ ሰው መማቀቁ አይቀር በትዝታ ታሞ እግሬን እሾህ ወጋው ልቤን ጋሬጣው ጉድ እኮ ነው የኔ ለሚያስተውለው እርሶ እንደ መብላት ጀምሮ ለሰው መብላት ጀምሮ ለሰው፣ ሰርቶ እንደ መብላት ጀምሮ ለሰው።
አድማጮቻችን፣ ሙዚቃውን እንመለስበታለን። ያው ሰዓታችንን ለማብቃቃት ያክል ነው። ብዙ ብዙ በጣም ብዙ ሙዚቀኞች ስለ ትዝታ በተለያየ መንገድ አቀንቅነዋል፣ ዘፍነዋል፣ ስሜታቸውን ገልጸዋል። ለመሆኑ ትዝታ ምንድን ነው እና ማንስ ስለ ትዝታ ምን ብለዋል የሚለውን ሲያም አንዳንድ ነገሮችን ትለናለች። አብራችሁን ቆዩ።
ጀምር ጨዋታ ዳር ዳር ልበል።
አዎ፣ ጨዋታን ጀምር። የትዝታው ንጉሥ መሐሙድ አህመድ እንደሚለው ስለ ትዝታ ትዝ የሚለንን እናውጋ።
የትዝታን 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 ነገር እስኪ።
መቼም ዘፋኙ እንዳለው ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ያላልን የለንም። በዛው ዘፈኑ ላይ መሐሙድ እንደሚዘፍነው አልገባኝም እኔ ምንድነው ትዝታ ብለው እንደኛ ግራ ጋባት በተባለ የጥበብ መጀመሪያ የተጎበኙቻችንን ጠይቀን እንጫወት።
ጎን ለጎን ሲሆን ፍቅር ነው ደስታ፣ አበሳ አስቆጣሪው የተለዩ ለታ። አልገባኝም እኔ ምንድነው ትዝታ፣ አልገባኝም እኔ ምንድነው ትዝታ።
ኢትኒዮ ሙዚኮሎጂስቷ ትምክህት ተፈራ ትዝታን Canvassing the Past ወይም ትናንትን ማውሳት በሚለው ጥናቷ ትዝታ በአንድ በኩል ሀያል የሆነ የትውስታንት ስሜት ነው፣ ኮርኳሪ ነው ትለዋለች። የትዝታ ንግስቷ በዛወርቅ አስፋው የትናንቱ ነገር ይኸው ሆነ ዛሬ፣ እድሜ ለትዝታ ድሮን አየሁ እንዳለች።
የትናንቱን ነገር ይኸው ሆነ ዛሬና፣ የትናንቱን ነገር ይኸው ሆነ ዛሬና፣ ይኸው ሆነ ዛሬና፣ የትናንቱን ነገር ይኸው ሆነ ዛሬና፣ ይኸው ሆነ ዛሬና። እድሜ ለትዝታ ድሮን አየሁ ኖሬ፣ እድሜ ለትዝታ ድሮን።
ትዝታ እንደየሁኔታው ብዙ ተብሎለታል። ብዕሯ ጥም የሚቆርጠው ሸዋሉል መንግስቴ ትናንትናን ጥሶ ዛሬን ተንተርሶ ነገንም ተውሶ አምናንም አድሶ ይመጣል ትዝታሽ ጓዙን አግበስብሶ ትለናለች።
ትላንትናን ጥሶ ዛሬን ተንተርሶ ነገንም ተውሶን አምናንም አድሶ ይመጣል ትዝታሽ ጓዙን አግበስብሶ፣ ይመጣል ትዝታሽ ጓዙን አግበስብሶ።
በዚሁ ዘፈኗ ላይ ትዝታ የሀሳብ መርከብ፣ የስሜት መርከብ፣ ሰው ደግሞ ወደቡ ነው ትለናለች ብዕረኛዋ ሸዋሉል መንግስቴ። በሚካኤል በላይነህ ዘፈን ወይም ደግሞ በጌትነት እንየው ግጥም ውስጥ የምናገኘው ትዝታ የሚናፈቅ ነው። እዚህ ትዝታ ጥበብ ነው፣ ጌጥ ነው። ትዝታ በእድሜ ውስጥ የማያድፍ ፍቅር ነው። ትዝታ በጸበል የሚገኝ መንጻት ነው።
ትዝታ ውበቱ ነው የግጥሟ ርዕስ። ትዝታ ውበቱ። ቅኔ ነው ትዝታ፣ ዜማ ነው ትዝታ፣ ጥበብ ነው፣ ውበት ነው፣ ሕይወት ነው ትዝታ፣ ዞረው የሚኖሩት የናፈቁ ለታ። ይኸው ነው እውነቱ። ትዝታ ጉልበቱ፣ ትዝታ ብልሃቱ፣ ትዝታ ምታቱ፣ ጊዜን ያለቀስቱ፣ ዕድሜን ያላባቱ፣ የኋሊት ሸብልሎ ከፊት መዘርጋቱ፣ ድሮን በዘንድሮ አዙሮ ማምጣቱ፣ ትናንትን በዛሬ ስሎ ማሳየቱ፣ ጥላቻን በፍቅር ከልብ ማጥራቱ፣ በደልን በጸጸት ከነፍስ ማንጻቱ፣ ሕይወትን እንደ አዲስ ዞሮ መኖሩ ነው ትዝታ ውበቱ። ይህን ሀቅ ስቼ ከእምነቴ ሸሽቼ እምነትሽን ሞግቼ ያኔ ጥዬ ሲሄድ ከቅፍሽ ወጥቼ ውበትን ፍለጋ እንደዛ ስቃትት እውነትና ምኞት፣ እምነትና ክደት፣ በደልና ጸጸት፣ ፍቅርና ናፍቆት እንዴት እንዳላጉኝ፣ እንዴት እንደወጉኝ፣ እንዴት እንዳደሙኝ፣ የልቤን ስር ቁስል ምን ነው ባየሽልኝ፣ የነፍሴን ስብራት ምን ነው ባወቅሽልኝ። እምነቴን ገድዬ ተስፋዬን ገንዤ ውስጤ እንዳልቀበርኳት ይኸው በትዝታ ዳግም በቅላ አየኋት። ለካስ ጊዜና ዕድል፣ ምኞትና እውነታ፣ ሕይወትና ጥሪ፣ ኑሮና ጣፈንታ፣ መንፈስና ሥጋ የገጠሙ ለታ ነፍስ የምታርፍበት ጥላ ነው ትዝታ። ይህን የጊዜ ሀቅ ዛሬ ባንቺ አውቄ በዕድሜ ያላደፈ ፍቅርሽን ናፍቄ ጥሪሽን ሰምቼ እምነቴን ጠብቄ ከዘመን ኩነኔ የኋሊት ርቄ ሰማያዊ ፍቅር ከምንጭሽ ጠልቄ ዳግም በጸበልሽ ነጻሁ ተጠምቄ።
ቅኔ ነው ትዝታ፣ ዜማ ነው ትዝታ፣ ጥበብ ነው ትዝታ፣ ሕይወት ነው ትዝታ። ዞረው የሚኖሩት የናፈቁ ለታ፣ ዞረው የሚኖሩት የናፈቁ ለታ፣ ሕይወትና ተስፋ ምኞትና እውነታ፣ ስራና አጋጣሚ ኑሮና ጣፈንታ፣ መንፈስና ስጋ የተዋጉለታ፣ አልፎ የሚያጌጡበት ጥበብ ነው ትዝታ። አልፎ የሚያጌጡበት ጥበብ ነው ትዝታ። አልፎ የሚያጌጡበት ጥበብ ነው ትዝታ። ትናንትናችንን በዛሬ አስተውሼ በዘመን ቁልቁለት የኋሊት ፈስሼ ከፈለግንበት ጋራ ስር ደርሼ ሕይወትን ከምንጯ ጠጣ ተመልሼ፣ ሕይወትን ከምንጯ ጠጣ ተመልሼ፣ ሰማያዊ ፍቅር ከንብሽ ተልኬ ዳግም በጠበልሽ ነሳው ተጠምቄ፣ ዳግም በጠበልሽ ነሳው ተጠምቄ።
ትዝታ ከሀበሻ ጋር አብሮ በመኖር ዘመናትን ያስቆጠረ ቅኝት እንጉርጉሮ ነው። ለዚህም ዘመናዊ ሽሬዎቹ ንጋቷ አከልካይ፣ ሽሽግ ቸኮል፣ ካሳ ተሰማ፣ ባህሩ ቀኜ፣ አስናቀች ወርቁ፣ ሌሎችም የሰሯቸው ስራዎች ምስክር ናቸው። ንጋቷ አከልካይ ሰውነቷ በሚለውና ስለ ሀገር የተጫወትኩት ነው በሚለው ሙዚቃቸው ከመድረክ ብቅ ብለው ትዝ ብሎኝ አልቅሼ እላለሁ ቢርበኝ፣ ከሆዴ ሰው ቢኖር እንዴት በታዘበኝ እያሉ ትዝታን ያገዝፉታል።
እንዴት በታዘበኝ ሰውነቷን ሰውነቷን አመመኝ ደከመኝ ተሳነኝ ቀረሁኝ ዋ መጨረሻዬን እጠብቃለሁኝ ሰውነቷን ሰውነቷን። አቶ ነገር ነሆይ አቶ ፍቅር ነሆይ አስታማቸው እንጂ ግደልን አልሆኝ።
የሀገር ፍቅሯ ሽሽግ ቸኮልና ጌታ መሳይ አበበ እንደሚገዘግዙት መሰንቆ የሚገዘግዛቸውን ትዝታ 400 ፍቅር 300 ትዝታ የምችለው ስጠኝ አቤት የኔ ጌታ እያሉ አምላካቸውን ይማጸናሉ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ እፎይ የምልበት ሕይወቴን ጊዜ አጣ፣ እፎይ የምልበት ሕይወቴን ጊዜ አጣ። እናረግ እንደምን ዘመዴዬ እንዴት ነሽ? ያቻት እዛ ማዶ ስትገላምጠኝ ስትገላምጠኝ፣ ያቺው እዛ ማዶ ስትገላምጠኝ፣ እህን እንደማልሄድ ስታውቅ እኔ እንደቸገረኝ፣ እንደማልሄድ ስታውቅ እኔ እንደቸገረኝ።
ዘመዴ ዘመዴን ሰበበይን።
እንዴት በታዘበኝ። ነይ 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 ነይ። 400 ፍቅር 300 ትዝታ፣ 400 ፍቅር 300 ትዝታ የምችለው ስጠኝ አቤት የኔ ጌታ፣ የምችለው ስጠኝ አቤት የኔ ጌታ።
አስናቀች ወርቁንም ትዝታ አልማራትም። ክራሯን አስነስቶ ትዝታዬ ትዝታዬ ያሰኛታል። ትዝታን ቁልቁለት ነው ትለዋለች።
እባክህ ቁልቁለት ተወኝ አታዳፋኝ፣ እባክህ ቁልቁለት ተወኝ አታዳፋኝ፣ ወዳጄን ሸኝቼ ቆሜያለሁ ቢከፋኝ፣ ቆሜያለሁ ቢከፋኝ፣ ቆሜያለሁ ቢከፋኝ፣ ሄደዬ ዘመዴ ሄደዬ ዘመዴ ኦሆ እንደ ዛሬው ቢሆን ነፍስ እንደማወቄ፣ እንደ ዛሬው ቢሆን ነፍስ እንደማወቄ፣ ማረኝ ይለው ነበር እግሩ ላይ ወድቄ። እያርገበገበኝ እንደ ሰኔ ለማኝ፣ እያርገበገበኝ እንደ ሰኔ ለማኝ፣ አመፀኛው ነፋስ ድምፅህን አሰማኝ፣ ድምፅህን አሰማኝ፣ ድምፅህን አሰማኝ። ሄደዬ ዘመዴ ሄደዬ ዘመዴ፣ ላንተ ይብላኝ እንጂ ለኔማ ተመቸኝ፣ ላንተ ይብላኝ እንጂ ለኔማ ተመቸኝ፣ እወደው ነበረ ማለት አይሰለቸኝ፣ ማለት አይሰለቸኝ፣ ማለት አይሰለቸኝ፣ ማለት አይሰለቸኝ፣ ማለት አይሰለቸኝ።
ካሳ ተሰማ በዛ ወፈር ባለ ልዩ ድምፁ ክራሩን እየከረከረ ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ሲል ሆዱ ማይባባ ይኖር ይሆን?
ትዝታሽ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ብቻዬን ስሆን፣ ብቻዬን ስሆን፣ ልቤ እየነደደ ውስጥ ውስጡን አራለሁ። በደስታ አንደበት የት አገኝሻለሁ? የት አገኝሻለሁ? የት አገኝሻለሁ? በፍቅሬ ስስቃይ ረዳት አጥቼ ከልብ ያሳዝናል ላየኝ በሕይወቴ፣ ላየኝ በሕይወቴ፣ ላየኝ በሕይወቴ። እንዲህ በመናደድ አይምሮዬ ዞሮ ወደ ኋላ ሄድኩኝ ልቤ ተሰብሮ። ሕይወቴም ታልፋለች ስጋ የምትርፍ ነው። እስከ ጊዜው ድረስ ልቤን ደስ ይበለው። ልብሽ ደስ ብሎት ፊትሽ ካልታየኝ በንዴት ትኩሳት ተቀጣጣይ ፍም ነኝ፣ ተቀጣጣይ ፍም ነኝ። እንቅልፍም ሳልተኛ ሌት የምባንነው ላንቺ ሳልናፍቅሽ እኔ በናፍቆት ነው። ናፍቆትና ፍቅር ደስታ ነስተውኝ ክፉ አልናገር መቼ ለዋለሁኝ።
የከተማ መኮንን ክራርም ትዝታ አልቀረለትም።
በቅርብ አይገኝም የፍቅር አማን፣ በቅርብ አይገኝም የፍቅር አማን። ሽብር ነው የኔ ጉድ ሳስብ ትዝታን፣ ሽብር ነው የኔ ጉድ ሳስብ ትዝታን። ምንኛ ዘንድሮ ቁመቴ ረዘመ፣ ምንኛ ዘንድሮ ቁመቴ ረዘመ። እዚህ ኮኜ ቤትሽ ይታየኝ ጀመረ፣ እዚህ ኮኜ ቤትሽ ይታየኝ ጀመረ። ኧረ ዘመዴዋ ምኔቱ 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 አገኘሽኝ፣ ግራ ያግባሽና ግራ እንዳገባሽኝ፣ ግራ ያግባሽና ግራ እንዳገባሽኝ። እንዲሁ ዘመዴ ዘመዴዋ ዘመድዬ ነይ ትዝታይ። ኧረ ዘመዴ ኧረ ዘመዴዋ ኧረ አገሬ ልጅ አንቺ አታላይ ሆነሽ፣ አንቺ አታላይ ሆነሽ እኔ።
ከስር የምንሰማው ቅድምም በእኛ production ዝግጅት ላይ ሽሽግ ቸኮልና ጌታ መሳይ አበበ የተባለው፣ ብዙም ጊዜም ሽሽግ ቸኮል ናት እየተባለ የሚነገረው፣ በዚህ ጊዜ በዚህ ሙዚቃ ላይ የሴቷን part የምትጫወተው 400 ፍቅር 300 ትዝታ ብዙ ጊዜ እያለች የምንሰማት ሽሽግ ቸኮል ሳይሆን አሰገደች መኮንን መሆኗን ልንገልጽላችሁ እንወዳለን። ስለዚህም ሽሽግ ቸኮል ብለን የገለጽነው አሰገደች መኮንን በሚለው እንዲታረምልን በታላቅ ይቅርታ እንጠይቃለን።
በነገራችን ላይ በጣም ብዙ ቦታ ነው እንደዚህ የምትባለው።
አሰገደች መኮንን ናት እቺ ዘፋኝ። በሀረር ኦርኬስትራም በሀገር ፍቅር ቲያትርም ነው የተጫወተችው። አንድ ዘፈን ላይም እንደዛ ብሎ ተጠቅሷል። ነገር ግን እኛም እዚህ ጣቢያችን ላይ በተመዘገበው መሰረትም ሌሎችንም ሰዎች በወቅቱ የነበሩትንም ጠይቀን እንዳረጋገጥ ነው አሰገደች መኮንን ናት። ስለዚህ አንድ ግጥም እናዳምጥ አሁን።
እስኪ ግጥም አድምጠን እንመለስ።
የበረከት በላይነህ።
ግብረ ሞረድ የፍቅር ሞረድ ብዕረኛ ባሎችሽ አግብተው የፈቱሽ ፈተው ያላገቡሽ ርዕስ እየሰጡ አሽቀንጥረው ጣሉሽ። ያገኘሁት ልብሽ ከሰው ዳር ተጥሎ ተጽፎበት ነበር ነዝናዛ ጨቅጫቃ ሻካራ ነች ተብሎ። ውዴ ጠይቃለው፣ የቱስ ነው የኖረ ጥፍጥና እንደላሰ? የቱስ ነው ያለፈው እንደለሰለሰ? ጎሽ መልሱ ተመለሰ። አቀበት ቁልቁለት ገደል ቦሮቦሩ በተዋደዱበት ሜዳ መፈለግ ነው የመራመድ ውበት። ይጨቅጭቀኝ እቱ ይነዝንዘኝ እቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ፣ ተይው ለጨባጩ። የአስሞራጅ እንጨቶች የአስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። ይጨቅጭቀኝቱ ይነዝንዘኝቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ። ካቢኝ ናጂኝ አፈራርሽኝ እስቲ እንደ ሰው ልቁም ሻክረሽ አለስልሽኝ። እደግምልሻለሁ የአስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። እወድሻለሁ።
እጅግ እንዲህ ሆነና ሆነ ሆነና ፍቅር ሲይዝ እንዲህ ነውና ያሰኛል ፍቅር ሲይዝ እሽርርርር እርር ልቤ ሽርር ትቅር እሷሽ ከነገሩ ሆነሽ አንቺ ኩራት መብራት ልብ ያለች የእሳት ራት በፈገግታ አነጋግሪኝ እባክሽ የኔ ኩራዝ የኔ መብራት ብቅ በይ ባይኔ ልይሽ።
አድማጮች እንግዲህ መንጉል ሾው ያዳመጣችሁትን ይመስል ነበር። ሳምንት ደግሞ በሌላ በተመሳሳይ ነገር እንደምንገናኝ ቃል እየገባን እዚህ ጋር የተለያዩ የአፍሪካ ሙዚቀኞች በአረብኛ የተጫወቱትን፣ እንግሊዘኛም ከመሀል አለ የተጫወቱ፣ የኛው መሐሙድ አህመድ አለ፣ የሳውዝ አፍሪካ፣ የሱዳን፣ የታንዛኒያ፣ የኡጋንዳ ሙዚቀኞች ያሉበትን ግሩም ሙዚቃ ጋብዘን ተሰናበትናችሁ። መልካም ምሽት።
أرض الخير أفريقيا مكاني، زمن النور والعزة زماني.
أرض الخير إفريقيا مكاني، زمن النور والعزة زماني.
أنا سوداني،
አፍሪካዊ ነኝ እኔ።
أنا سوداني،
አፍሪካዊ ነኝ እኔ።
أنا سوداني.
መንጉል ሾው። በመንጉላችን በየወረቀቱ የተከተበውን፣ በየሸራው የተሳለውን፣ በየሙዚቃው የተሞዘቀውን አንስተን ከእናንተ ከአድማጮቻችን ጋር እንጨዋወታለን። መንጉል ሾው። ዘውትር እሁድ ከ9 እስከ 11 ሰዓት በሐራምቤ ራዲዮ 98.7 ከሽር ጉድ Advertisement ጋር በመተባበር መንጉል ሾው።
ኩል ሾው።